በሉ እስኪ ያዙ፣ ጀምሩ እንጂ ጀምሩ።
መቸገር አልነበረባችሁ። ዝም ብላችሁ።
ለእርሶ ብለን ምንም ያደረግነው ነገር የለም፣ ለራሳችን ጭምር ነው።
ቢሆንም ግን በጣም ተቸግራችኋል። የኔ ልጅ አንተ ወንድ ነህ፣ እሷ ደግሞ ሴት ናት። የኔ ልጅ ወጥታ ቀርታለች። ይህን ሁሉ ምግብ ማን ይሰራላችኋል?
ቲናን የሰራችው። እኛ ምንም የተቸገርነው ነገር የለም፣ ማቀራረብ ብቻ ነው።
አቶ በላይ ወሬ ማውራትን ትተህ ዝም ብለህ አትበላም እንዴ? ቀጠሮ ቦታም ይረፍድብሃል።
እሺ እየበላሁኝ ነው።
አዎ በደንብ ብላ። ከነጋ እኮ ምግብ የሚባል ነገር አልበላህም።
አረ በልቻለሁ። ከመጣሁ ጀምሮ ያው ደህና ደህና ምግብ እኮ እየበላሁ ነው።
የቲና አባት ሽሮ በልተን አረቄ መጠጣት አልነበረብንም። ይቅርታ አድርጉልን።
የምን ይቅርታ ነው? ሽሮ በፍቅር ከተበላ ከስጋም በላይ ነው። አረቄውን ግን ኬት አገኛችሁት? ቤት ውስጥ ፈልጌ አልነበረም።
አማኑኤል ላንተ ብሎ እኮ ገዝቶ ነው። ከመጣ ምንም ነገር አልገዛሁለትም። እስቲ እንደው አረቄውን እንኳን ገዝቼ ላጠጣው ብሎ አለ።
ተባረክ የኔ ልጅ።
የቲና አባት ፊት ለፊቶት ያለው አልጫ ይብሉ እንጂ አልጫ የሚወዱ ይመስለኛል። አክስቴ አንቺም ቢሆን እንጂ።
እሺ እኔ ልጅ አንተም ብላ፣ ርቆሃል እኮ ና ወደዚህ ቀረብ በል።
ብሉ እንጂ የቲና አባት።
አይ እኔ ይብቃኝ፣ ከዚህ በላይ ይበቃኝ።
ኧረ በለው በቃሽ። እንደዛ ከሆነ ያዙ አይ
እሺ እሺ። ምን ነው አንቺ አጣጭም እንዴ?
እሷ እንኳን መድኃኒት ስለምትወስድ አልጠጣም።
ነው እንዴ?
አሁን እኮ እሱ ጋር ሄጄ ነው የመጣሁት። 10 ጊዜ ስደውልለት የባሰ እንዳይጠረጥር።
ኡፍ ምንድን ነው የሚጠረጥረው? አንቺ ደግሞ ደውይለትና እንደምጣጭ ወይ እንዴት ነህ ተሻለህ ወይ ሆስፒታል ውሰድ ወይ ምናምን በይው። ምንድን ነው የምታካብጂው?
ይሁዲት ግን እየጨቀጨኩት እንዳይመስለው።
ኡፍ ለምንድን ነው የምልሽን የማትሰሚው? ለምንድን ነው ጭቅጭቅ የሚመስለው? ደውይለት።
ለምንድን ነው የምትደውልልኝ ደግሞ? አባቷ እንደሚያገኝ ነግሯት ይሆን እንዴ? ይሄ ደነዝ እኮ አያረግም አይባልም። ነግሯት ነው እንዴ?
እንዴ ይኸው ራሱ ደወለ።
እሺ።
Hello የኔ ፍቅር እንዴት ነህ? ስደውልልህ እኮ አታነሳም። ምን ሆነህ ነው? አመመህ እንዴ?
አላመመኝም፣ ደህና ነኝ።
ሐኪም ቤት ሄድክ እንዴ?
አይ ተሽሎኛል፣ ደህና ነኝ አሁን።
ለምን ሂድ አላልኩም ነበር እንዴ? መጥቼ ልውሰድህ እንዴ?
ደህና ነኝ አልኩሽ አይደል እንዴ ቲና? ለምንድን ነው የምትጨቀጭቂኝ?
ደህናማ አይደለም። ድምፅህ እኮ ደህና እንዳልሆንክ ያስታውቃል።
አሁን ምን ፈልገሽ ነው የደወልሽው?
ደህና እንደሆንክ ልጠይቅህ ነዋ።
ለምንድን ነው እሺ ደጋግመሽ የደወልሽው?
ምን ነው መደወል አልነበረብኝም እንዴ?
ደህና ነኝ አልኩሽ እኮ ቲና። ለምንድን ነው የምትጨቀጭቂኝ?
ቅዱሴ ምን እየሆንክ ነው? በየደቂቃው ብደውልስ ፍቅር አይደለህ እንዴ?
ቅርብ ሰዓት አይደል እንዴ ተገናኝተን የጠየቅሽኝ? መደወል አልነበረብሽም።
እንዴት ስልክ መደወል የለብሽም ትለኛለህ? ታማሃል እኮ። ደህና እንደሆንክ መጠየቅ እንኳን የለብኝም?
ቲና በጣም ተቸገርሽ ብዬ ነው። በጣም እያስጨነኩሽ እንደሆነ ስለገባኝ ነው።
የኔ ውድ ምንም አልተጨነኩም። ደግሞ ለአንተስ ብጨነቅ ምን ባል አይደለም ያንስብሃል እኮ።
አሁን ባልሽ ነኝ።
እና የት ሆነህ ነው?
አሁንማ ከአቤል ጋር የሆነ ዕቃ ልንገዛ ወጥተናል።
አይ እቃ ልገዛ ከወጣህማ ተሽሏል ማለት ነው።
እሱን እኮ ነው የምልሽ።
እሺ በቃ ደውልልሃለሁ። በጣም ነው እሺ የምወድህ።
እንደዚህ ነው እንጂ።
ድምፁ ግን እንደሌላ ቀን አይደለም።
ስላመመው ይሆናል።
እኔ ግን ያወቀብኝ ቀን አለቀልኝ።
በምንም ምክንያት አያውቅም። አንቺ ብቻ እንክብካቤ አብዥበት፣ ፍቅር ስጪው፣ ተንከባከቢው። ደግሞ ማግኙ በቃ።
ቅዱስ በጣም እልኸኛ ነው እንጂ ሌቦቹን አግኝቻቸው ዋጋቸውን ነው የምሰጣቸው እያለኝ ነበር።
እባክሽ ዝም በይው፣ ሳክስ ነው። ከየት አባቱ ነው የሚያገኛቸው? አያውቃቸውም እኮ።
ኧረ አንዱን ፊት አይቼዋለሁ ብሎ።
ኧረ እባክሽ ዝም በይው። እንደዛ አድርገው ከደበደቡት በምን በኩል ነው የሚያያቸው?
እንዴ በጣም ነው የደበደቡት። ዛሬ ፊቱን ሳየው እኮ ነው የገባኝ። ተይው እንዴት እንደሚያሳዝን።
አንቺ ነሽ እንደው የሚያሳዝንሽ። አንቺን ካደረገሽ አንጻር እኮ ይሄ ምንም ነው። እንደውም ሆስፒታል እስኪገባ ድረስ ነበር በደንብ አድርገው ቅጥቅጥ ማድረግ የነበረባቸው።
ለነገሩ ልክ ነሽ።
እሱ ካረገብኝ አንጻር ይሄ በጣም ትንሽ ነገር ነው።
አሪፍ ትገላገዩ ነበር።
ምንድን ነው የምትጠይቁኝ? የፈለጋችሁትን ጠይቁኝ። አንድም ነገር ሳላስቀራ እነግራችኋለሁ።
የኔ ልጅ ይበቃዋል። ሳይነግረን እንቅልፍ እንዳይተኛብን።
ይህ አባቱ ገዳው ይህንን ሳንጨርስማ ንቅንቅ አንል።
እሺ ግን እሺ እሺ፣
ችግር የለውም። አልተኛባችሁም። ስጠኝ።
የቲና አባት ይበቃውታል። ከዚህ በላይ የሚጠጡ ከሆነ ይጎዳውታል።
አምጣው። አይጎዳኝም። እንደሚጎዳኝ እንደማይጎዳኝ አንተ አትነግረኝም።
የቲና አባት ይበቃል። በቃ ትንሽ እረፍት አድርገው ደግሞ ይጠጣሉ።
የምን እረፍት ነው የምትለው? እንደዚህ ሞቅ ብሎኝማ አልተኛም። ተነስቼ ነው የምጨፍረው። አርቄውን ስጠኝ።
ሰውዬ ይበቃሃል ተባልክ፣ ይበቃሃል። ምንድን ነው እንደዚህ የሚያደርገው? አንተ ልጅ እንዳትሰጠው።
እንደዚህ ነው እንጂ መጠጣት።
የቲና አባት ስለ ቲና አንዳንድ ነገሮችን ልንጠይቆት ነበረ።
ቲና ምን ሆነች?
ወይ ጉድ! በዚህ አይነትማ ምንም ነገር አይነግረንም እኮ። አሁንም አሁንም አትቅዳለት አልኩ። አሁን ምን ይሰማናል ይሄ?
አክስቴ ተረጋጊ፣ ይነግሩናል። የቲና አባት ምንም አልሆነችም።
እሺ ምንድን ነው ብትሉኝ?
የቲና የድሮ ታሪኳ እንዲነግሩን ፈልገን ነበር።
የቲና ህይወት ለመስማት በጣም ነው የሚያሳዝነው። እጅጉን ለመስማት ከብዳል።
እሺ ይንገሩን፣ ምንድን ነው የሚዘገንነው?
ምን መሰለህ፣ ልጄ ቲና ያደገችው ከአባቷ ጋር ነው። እናቷ በልጅነቷ ነው የሞተችው።
ይሄንማ የመጣ ጊዜ እኮ ነግሮናል። ምንድን ነው ነገር መደጋገም እንዴ? አዲስ ነገር ካለ አሁን ንገረን ነው ያልነው እኛ።
አክስቴ ዝም በይ፣ እኔ ቀስ ብዬ ጠይቃችኋለሁ።
ኦ አንድ ነገር ደጋግሞ መስማትም እኮ ይሰለቻል።
የልጄን ቲናን ታሪክ መስማት ነው የሚሰለችሽ?
ኦ ሰውዬ ምንድን ነው የምትለኝ? ባለፈው የሰማሁትን እኮ ደግመሽ ደግመሽ ስሚ እያልከኝ ነው።
አክስቴ ለምን ትረብሻለሽ?
የኔ ልጅ ምን ምን ማወቅ ፈልገህ ነው? ንገረኝ።
ስለ ቲና ያለፈ ታሪኳ እንዲነግሩን ነበረ። ቲና የሆነ ችግር ገጥሟት እያብሰለሰለችው እንደሆነ ነው የሚገባኝ። ምንድን ነው ብለን ብንጠይቃትም ምንም ልትነግረን አልቻለችም። ምንድን ነው እኛ መፍታት አንችልም?
ያጋጠማት ችግር
በደንብ ያስቡ የቲና አባት።
ልጅቷማ ደህና አይደለች። ደህና እንዳልሆነች ሁኔታዋ ያስታውቃል።
የሆነ ነገር ቢገጥማት ነው እንደዚህ የምትሆነው።
ምን እንዳጋጠማት ጠፍቶብኝ ነው። ይህ አረቄ ደግሞ ማስበውን በሙሉ አጠፋብኝ።
ይህ ሰውዬ አውቆ ነው እንዴ? ባለፈው ሳንጠይቀው አይደለ እንዴ ያን ሁሉ ነገር የነገረን? አሁን ግን ምን ሆኖ ነው?
አክስቴ ለምን አተረጋጊ? የቲና አባት ቲና ሴተኛ አዳሪ የሆነችው ስለቸገሮት ነበር?
ማን እንደዚህ ያለ? ስለቸገረን ልጄን ሴተኛ አዳሪ ማርጋት ይመስላል?
እና ለምንድን ነው የሆነችው አሁን?
ጥጋብ ነው፣ ጠግባ ነው ልጄ ሴተኛ አዳሪ የሆነችው። የአንተን ደረቅ ዳቦ ከምበላ ገላዬን ሽጬ ጥሬ ስጋ ብበላ ይሻለኛል ብላ ነው።
አፈር ትብላ። ለገንዘብ ብላ ክብሯን ሸጠች። ምን አይነት ማፈሪያ ሴት ናት ግን!
አክስቴ ኧረ በፈጠረሽ ምን እየሆንሽ ነው? ለምን አታርፊ?
ዝም በል እባክህ። እንደዚች ያለች ልጅ ከሚኖር ባይኖር ይሻላል። አሁን እቺ ልጅ ናት።
በእኔ ፊት ልጄን ባሰድቢያት ጥሩ ነው። የፈለገችውን መጥፎ ብትሆንም ልጄ ናት። የአብራኬ ክፋይ።
የቲና አባት ምንም አይደለም። ስለ እሷ መጥፎ ማውራት ፈልጋ አይደለም።
እየሰማኋት
እና ታዲያ እችን ልጄ ብሎ ይጠራታል እንዴ? የልጅ ስም እኮ አይገባትም።
ቆይ ቆይ፣ ልጄ ምን ብታረገሽ ነው እንደዚህ የጠመሻት?
ይቅርታ ያደርጉላት የቲና አባት። አክስቴ ለምን ዝም አትይም? ዝም ካላልሽ ደግሞ ወደ ውስጥ ግቢ።
እሺ፣ ምንም ነገር አልናገርም። ቀጥል።
የቲና አባት ከእርሱ ቁጥጥር ወጥታ ነው ሴተኛ አዳሪ የሆነችው?
አዎ፣ ከአቅሜ በላይ ሆነችብኝ። ላስቆማት አልቻልኩም።
እና ወደ አዲስ አበባ እንዴት መጣች?
ከእርሶ ጋር ስለተጣላች ብቻ የተወለደችበትን ሀገር ጥላ ወደዚህ አትመጣም።
ከእኔ ጋር ስለተጣላች ብቻ አይደለም ናዝሬትን ጥላ የመጣችው።
የቲና አባት እና ለምንድን ነው ናዝሬትን ጥላ የመጣችው ወደዚህ?
ይኸውልህ ምን ብዬ ነበር? አሁን እንቅልፉ መጣ። በቃ ሊተኛብን እኮ ነው።
ቡና ቤት ስትሰራ ነው።
ቡና ቤት ውስጥ ምንድን ነው የተፈጠረው?
የሆነ ነገር ተፈጥሮ ለዛ ነው ጥላ የመጣችው።
ምን ብዬ ነበር? ይኸው ተኛ። እጭ እንደው ምን አይነት ነገር ነው? ሊነግረን ነበር እኮ።
የቲና አባት፣ የቲና አባት
ተኝቷል እኮ። ምንድን ነው የምትቀሰቅሰው?
የቲና አባት፣ የቲና አባት
እባክህ ተኝቷል፣ አያድክምህ። ከአሁን በኋላ የሚነቃበትን ሰዓት ፈጣሪ ነው የሚያውቀው።
ሊነግረን ነበረ እኮ።
ይህን ሁሉ ከመጠጣቱ በፊት እኮ መሀል ላይ ነበር መጠየቅ የነበረብን።
በደንብ ካልጠጣ አይነግረንም ነበረ።
ሁሉም ነገር እኮ ሊነግረን ነበር። ጉዷን ሁሉ ልናውቅ ነበር። ሁሉንም ነገር ሊነግረን ነበር እኮ። ጉዷን ለማወቅ እኮ ትንሽ ነበር የቀረን።
አክስቴ እናውቃለን። የጊዜ ጉዳይ እኮ ነው።
ተው እባክህ፣ ከአሁን በኋላማ የሚሆንም አይመስለኝም።
ለምንድን ነው የማይሆነው? በደንብ አድርጎ ነው የሚሆነው። ቲና እዛ ቡና ቤት ምን እንዳደረገች በቅርቡ ነው የምናውቀው። አንቺ ብቻ ትንሽ ተረጋጊ፣ ትዕግስት ይኖርሽ።
ዛሬ ያላወጣጣ ነው መቼ ሊሆን ነው? ውይ የምናውቅበት ጊዜ እኮ ዛሬ ነበር። ምን አለበት እንደው እንቅልፍ ለትንሽ ሰዓት ብትቋቋመ ኖሮ።
እንዴ አክስቴ ብቻሽን ምንድን ነው የምትብሰለሰዩ?
አረ ሰውየው አናዶኝ ነው። ያን ሁሉ ሰዓት ያልተኛ በመጨረሻ ሰዓት ይተኛል። የማይረባ
መጠጡ ነው አክስቴ። እሱ ፈልጎ አልተኛ። አሁን ላስገባው ውስጥ እንደ ማታው ደግሞ እዚህ ጋር ተንጋሎ መታ ካየችው በጣም ነው የምትበሳጨው።
ተዋት እባክህ፣ እና አባቷ ታመጣለች።
አክስቴ ዛሬ እኛ ነን ያጠጣነው እኮ እሱ አይደለም።
የራሳቸው ጉዳይ እባክህ።
ተይ አክስቴ እንደዚህ አይባልም።
አንተ ልጅ ሰውየውን አትችለውም። እንዴት አድርገህ ታስገባዋለህ?
ኧረ ጎትቼም ቢሆን አስገባዋለሁ።
ኧረ እባክህ ዝም ብለህ ወገብህን አትቁረጥ። አትችለውም አልኩህ እኮ አትችለውም። ወገብህን አትቁረጥ አልኩህ እኮ።
እየመጣሁ ነው ያላለኝም እንዴ? ለምንድን ነው የቆየው ሰውዬ?
ስልኩ ይጠራል።
ማን ነው የሚለው?
ቅዱስ ይላል።
ቅድም ሊያገኝ የነበረው ሰው ማለት ነው። ሳስተኛው እኮ ቅዱስን ማግኘት አለብኝ እያለ እየለፈለፈ ነበረ።
እና ላንሰው እንዴ?
አረ ለምንድን ነው የምታነሺው? ዘግተሽ አስቀምጪው።
ካልሄደ ቁጭ ብሎ እንዳይጠብቀው ነው።
እኛ ምን አገባን አክስቴ፣ ዝጊውና አስቀምጪው።
አንተ ደግሞ ምን ነካው? መጠጡን እኮ ያጠጣሉ እኛ ራሳችን።
ይህ ሰውዬ እየቀለደብኝ ነው እንዴ? ለምንድን ነው የማያነሳው ስልኩን? ጭራሽ ጆሮዬ ላይ ይዘጋል ይሄ ውሻ። ወይኔ ቅዱስ፣
አንቺ ክለብ ወጥተን ከተዝናናን እኮ በጣም ቆየን።
ይህ ሁላ ችግር ተደራርቦብን በየት በኩል እንዝናናለን ብለሽ ነው? ጭንቅላታችን ራሱ እንዝናና ብንለው እሺ የሚል ይመስልሻል?
እኛ ስላላሰብነው እንጂ ጭንቅላታችንማ እሺ ይለን ነበር።
እና ዛሬ ወጥተን ለምን ፈታ አንልም?
ደስ ይለኝ ነበር፣ ግን አባዬ ያለ ክለብ መውጣት አይታሰብም። ይሄኔ እስካሁንም ለቆየሁት ሊበላኝ ነው የሚደርሰው።
ነገርኩሽ እኮ ችግሮቻችንን ሳናስወግድ ወጥተን ፈታ አንልም።
ልክ ነሽ ውዴ። ይሄንንስ ማን አየበት?
እንዲህ ወጥተን መጠጣታችን ራሱ ትልቅ ነገር ነው።
እኔ የምልሽ ውዴ፣ የደረጀ ሚስት ፖሊሶቹ ቤት ከመጡ በኋላ ደውላ ምንም አላለችሽ?
ምን ትለኛለች?
ስትፎክር ስለነበረ ደውላ ወይም ቤትሽ መታ የሆነ ነገር ማለት ነበረባት።
ቲና፣ ምን እያሰብኩ ነበር መሰለሽ? ሰውየውን የገደለችው እራሷ ናት።
ምን እያልሽ ነው? ለምንድን ነው የምትገለው?
ለምንድን ነው የማትገለው? ባሏ በለዋ ላይ እኔ መደረቡ ሳያንስ ልጆቹን እና እሷን እያስራበ ነው። እንደገና እኔን አንደላቆ እያኖረ ዝም የምትል ይመስልሻል?
እኔ እንጃ። እኔ ግን ይሄ ነገር ባሏን ለመግደል በቂ ነው ብዬ አላስብም።
በደንብ አድርጎ ነው የሚሆናት። እራሷ ነች የገደለችው። እኔ ብሆን የመጀመሪያ ሚስቱ ሆኜ ሌላ ጋር ቢሄድብኝ ራሴ ነበርኩ አንቄ የምገለው።
እና አንቺ አደረግሽው ማለት እሷ ታደርገዋለች ማለት ነው። እኔ ግን የሆኑ ሰዎች በሀብሉ ምክንያት ገለውት ነው የሚመስለኝ።
እመኚኝ፣ ለሀብሉ የመጣ ቢሆን ኖሮ እቤቴ ስልኩንና ጃኬቱን አያስቀምጡም ነበር። እንዴ የደረጀ ሁለተኛ ሚስት እንደሆንኩ እኮ ማንም አያውቅም።
እሺ ልብሱን፣ ወረቀቱን፣ ስልኩን እሷ ናት ቤት ያስቀመጠችው እያልሽኝ ነው?
አዎ።
ሉሊት፣ እርግጠኛ ሳንሆን ባናወራ ጥሩ ነው። ዝም ብለን ሴትዮዋን አንወንጅላት።
ለአንቺ እሷ አይደለችም ገዳይ፣ ለእኔ ደግሞ ገዳይዋ እሷ ራሷ ናት። እኔ በማጣራበት መልኩ አጣራለሁ።
የኔ ውድ ተረጋግተሽ ብታስቢበት ግን ጥሩ ነው። ዝም ብሎ ሴትዮዋን ከመወንጀል ብትረጋጊ ይሻላል።
እሺ አስብበታለሁ።
ሰውየው አሁንም አልነቃም እንዴ? እንደተኛ ነው።
አይቼው ነበር፣ እያንኮራፋ ነው። ቲና ሳትመጣ ቢነቃ ጥሩ ነበር።
እስካሁን ድረስ ግን የት አባቷ ሄዳ ነው?
እንደለመደችው ከጓደኞቿ ጋር አሸሼ ገዳሜ እያለች ይሆናላ።
እንደው ለእኛ እንኳን ትንሽ shame ባይዛት ለአባቷ shame አይዛት። ጠዋት የወጣች እንዲሁ ስትንዘላዘል ትውላለች።
የኔ አክስት ቲና shame የሚባል ነገር ታውቃለች እንዴ? Shame የሚባል ነገር እኮ አልፈጠረባትም።
ይህ ሰውዬ ይህን ሁሉ ዓመት እንዴት እንደቻላት ግን እኔ እንጃ።
ልጇ አይደለች፣ እንደምንም ብሎ ይታገሳታል። መቼስ አውጥቶ አይጠላት።
ተው ልጄ፣ እኔ ብሆን አልታገሳትም። ፈጣሪም ይሄን አውቆ ነው መሰለኝ እንደዚች ያለች ልጅ ያልሰጠኝ። እንደው አውጥቼ ነበር እዛ ደጅ ምጥላት።
አክስቴ አውጥተሽማ አታያትም። መንፈስ ነው ብለሽ ነው ጸበል ይዘሻት የምትሄጂው።
ይሄማ መንፈስ አይደለም እባክህ፣ እንደዚህ ጋጠ ወጥ የሚያደርግ መንፈስ የለም። ልጅቷ እኮ ምንም ነገር እንደ ሰው አታስብም። ነገረ ስራዋ በሙሉ የሰይጣን ስራ ነው ያለባት። አባትየውም በእሷ ምክንያት ሳይሆን አይቀርም መጠጥ የጀመረው። ያለ ምክንያትማ እንደዚህ አይሆንም።
አልታዘዝም ስላለችው ቡና ቤት ስለምሰራ ምናልባት ይሆናል።
መጨረሻውን እባክህ በመጠጥ ነው የሚሆነው። መጠጣቱን ካላቆመ የሚገለውም ራሱ መጠጥ ነው።
ስኳር፣ ደም ግፊት አለብኝ እያለ መጠጣቱ ነው የሚገርመው። ምንም ለራሱ ጉዳይ አይሰጠውም።
ኧረ እባክህ ምክንያት እየፈጠረ ነው። እዚህ ለመቆየት ብሎ ነው እንጂ ስኳርም ደም ግፊትም የለበትም ሰውየው።
አውቆ ነው ማለት ነው ሁሉም በሽታ አለብኝ የሚለው።
ስኳርና ደም ግፊት ቢኖርበት እኮ መጠጥ ሲጠጣ በአንድ ጊዜ ነው ጸጥ የሚለው። ይሄን አታውቅም?
አይ ሰው በራሱ እጅ ራሱን በሽተኛ ያደርጋል።
ታዲያስ እኔ እኮ ያኔውን የመጣ ጊዜ ነው ውሸት መሆኑ የገባኝ። ደጅ ላይ ተነጋግረው ጨርሰው ነው ከእሷ ጋር።
እንዴት ዋላችሁ?
እንዴት ዋልሽ?
እስካሁን ድረስ ግን የት ነበርሽ አንቺ? በቃ አንዴ ከወጣሽ ወደ ቤት አትመለሽም።
እማማ ጉዳይ ስለነበረብኝ ነው።
ቀኑን ሙሉ የሚያስውል ጉዳይ ምን አይነት ጉዳይ ቢሆን ነው? እንደው አባትሽን ቤትሽ ውስጥ አስቀምጠሽ ወጥተሽ ስትውይ ትንሽ እንደው አይሰማሽም?
እማማ እየዞርኩኝ አልነበረም። የሆነ ጉዳይ ነበረኝ፣ እሱን ስጨርስ መጣሁ። አባዬ የት ሄዶ ነው?
ውስጥ ተኝተው ነው።
እንዴ? እስካሁን አልተነሳም?
ቅርብ ሰዓት ነው የተኙት።
ቆይ ምን ሆኖ?
አሁን ቤቱን ትቀውጠዋለች።
አባ ድጋሜ ጠጥተህ ብቻ እንዳይሆን። እንዴ! አባ አንተ አባ እንዴ! ቆይ ከየት አምጥቶ ጠጣ? አባ ስማኝ፣ ማን የሰጠው? ቆይ መጠጥ? አባዬ ከዚህ ቤት ወጥቶ ነበር?
ኧረ አልወጣም።
እና መጠጥ ከየት አምጥቶ ጠጣ? ቤት ውስጥ ምንም መጠጥ አልነበረም አይደለ?
ቲና፣ እኛ ምንም መጠጥ አልሰጠናቸውም። ከየት አምጥተው እንደጠጡ አላውቅም።
ከቤት ካልወጣ ቤት ውስጥ መጠጥ ከሌለ ማን ይሰጠዋል? እናንተ ካልሰጣችሁት።
እና እናንተ አልጠጣችሁት ልትይኝ ነው እንዴ?
አማን ለምን ትዋሻለህ? ቤት ውስጥ እኮ ምንም አይነት መጠጥ የለም። እናንተ ካልሰጣችሁት ከየት አምጥቶ ይጠጣል?
እኛ ለምን ብለን እንሰጣችኋለን? ከየት ያምጡት ከየት እኔ እንጃ። ምናልባት መጀመሪያ ይዘውት የመጡት ይሆናል።
እሺ ሲጠጣ ለምን ዝም ብለህ ካየከው አትወስድበትም ነበር?
ቲና አባትሽን ታውቂያቸዋለሽ አይደለ? ለማስቆም ሞክሬ ነበር። ምንም የሚሰሙ አይነት ነገር አይደለም። እምቢ ካሉ እኛ ምን እናደርጋለን? በቻልነው አቅም ከልክለናቸዋል። አልሰማም አሉ።
አይ ጥሩ፣ እንደዚህማ እንቀጥላት።
ደግሞ ወደ kitchen የገባችው ምን ልታደርግ ይሆን?
በምን አውቄ አክስቴ፣ ካሰብነው በላይ በጣም ተናዳለች።
ሰውዬው ብቻ እነሱ ናቸው ያጠጡኝ ብሎ እንዳይናገር።
መናገሩ ኬት ይቀራል፣ እኛ እንዋሻለን እንጂ።
ፈጣሪ ሆይ ይቅር ይበለን እንደው። ቆይ ሰውዬውን ውሃ ደፍታበት ልቀሰቅሰው ነው እንዴ?
እኛ መጀመሪያ እንደዛ ማድረግ ነበረብን፣ አልመጣልንም እንጂ።
ይፈጣሪ ያለ አንቺ ልጅ ምን ሆነሻል? ምንድን ነው ያደረግሻለሁ?
ጸበል እየረጨውክ።
አንቺ ልጅ ያምሻል እንዴ? አበሰበስሽኝ እኮ።
እንኳን በሰበስክ።
እንኳንም በሰበስከ። አንቺ ልጅ ያምሻል እንዴ?
አላመመኝም።
በጤናሽማ እንደዛ አታደርግኝም። እየታየሽ ነው። አበስብስሽኛል እኮ።
ለምንድነው ደግሞ የጠጣው? ቆይ ምን ተባብለን ነበር?
ይሄ ሁሉ ስለጠጣው ነው?
አዎ ስለጠጣ ነው። ማነው መጠጡን የሰጠ?
ቤት ውስጥ አግኝቼ ነው። ችግር አለው?
አባ አትዋሽ። ቤት ውስጥ ምንም አይነት መጠጥ አልነበረም። እነሱ ናቸው አይደል የሰጡ?
አንቺ ልጅ ነገርኩሽ አይደለም? እነሱ አልሰጡኝም፣ ራሴ ነኝ የጠጣሁት። አንቺ ልጅ ምንድን ነው የምትይኝ?
እሺ እንደዛ ከሆነ ጥሩ። ከዚህ በኋላ እዚህ ቤት አትኖርም። ቤት እከራይልሃለሁ፣ እዛ ሄደህ ትኖራለህ።
መቼም አላደርገውም። ከዚህ ቤት የትም ንቅንቅ አልልም። ራስሽ የሰራሽውን ስራ የረሳሽው ይመስለኛል።
ምንድን ነው የምትለው?
ረስተሽው ነው ማለት ነው? ለምን ከናዝሬት ጥለሽ እንደመጣሽ ረስተሽው ነው?
አባ እንዳትጨርሰው እሺ።
እሺ አልጨርሰውም፣ ግን አስታውሺ። እሺ አስታውሺ።
አባ ያ ሚስጥር ከወጣ እኔ ብቻ አይደለም ገደል ምገባው፣ አንተም ነህ። እሺ ቲና ብቻ ናት የምትጎዳው ብለህ እንዳታስብ፣ አንተም ጭምር ነው የምትጎዳው። ቆይ ምንድን ነው የሚያስቅህ? ምንድን ነው የሚያስቅህ?
ዞረሽ ዞረሽ እኔ ጋር ስትመጪ እንዴት አልስቅ? እኔ በላይ ነው ገደል የምገባው እ?
የሚያወሩት ይሰማሃል እንዴ?
ብዙም እየተሰማኝ አይደለም አክስቴ። ይመስለኛል ለእኛ ሊነግረን ስለነበረ ነገር ነው እያወሩ ያሉት።
እስቲ ጆሮአችን በደንብ ለጥፈን እንስማው።
እንዴ አክስቴ፣ ከዚህ በላይ እንዲሁም እኔ ቁጭ በይ ይቅርብን።
ጆሮን በደንብ ለጥፈህ ግን ብትሰማ ጥሩ ነበር እኮ። የሚሉትን ነገር እናቅ ነበረ። እኔ እንኳን እንጃ እርጅናው ነው መሰለኝ ጆሮዬ በደንብ ሊሰማልኝ አልቻለም።
አክስቴ ከዚህ በላይ ላላትመው እንዴ? ታያቸው፣ በራሳችን መንገድ እናውቃለን።
መታት እንዴ? ቅድም እየተንሾካሾኩ ነበር። አሁን ደግሞ በጣም እየጮሁ ነው የሚያወሩት።
ምን ሊሆን ብሎ ነው የሚመታት?
እኔ ምን አውቃለሁ?
ይህን ነገር እንዳላወራው ከፈለግሽ አርፈሽ ተቀመጭ። ሁሉም ነገር የሆነው በአንቺ ምክንያት ነው። ወደኋላ እንዳንመለስ ከፈለግሽ አርፈሽ ቁጭ በይ። እኔ ብልሽን ብቻ ታደርጊያለሽ።
እሺ አንተም ለምታደርገው ነገር ተጠንቀቅ። ስትሰክር ምን እንደምታደርግ አታውቅም። ስለዚህ መጠጥ አትጠጣ እባክህ አባ።
መጠጣት እንዳለብኝ እንደሌለብኝ አንቺ አትነግሪኝ።
ስትሰክር እኮ ልትነግራቸው ትችላለህ ብዬ ነው። አባ መጠጥ ስትጠጣ ምን እንደምትሆን እያየህ አይደለ? አሁን ራሱ ምን እንደነገርካቸው እኮ አናውቅም።
ምንም አልነገርኳቸውም። መጥቼ ነው የተኛሁት።
ምንም እንዳላልካቸው በምን እርግጠኛ ሆንክ?
አንቺ ልጅ አጨቅጭቅኝ። ምንም አላልኳቸውም አልኩሽ እኮ አሰሚም እንዴ? አሁን ራሴን አሞኛል። ቡና አፍይልኝ፣ የሚበላም ነገር ስጪኝ። ምንም ነገር የበላሁት ነገር የለም።
ምግብ አልበላህም እንዴ?
ደህና ነገር አልበላሁኝም። ልጁ ምግብ አቅርቦልኝ አንድ ሁለት ጎርሻለሁ። ስጋ ካለ ስጋ ነገር ስሪልኝ።
ስጋ?
አዎ ስጋ። ትላንት ነግሬሻለሁ እኮ።
አባ የተለየ እንክብካቤ ሳደርግልክ ሌላ ነገር ነው የሚያስቡት። አሁን ቤት ውስጥ ያለውን ነገር ብላና ባይሆን ውጭ ጋብዛለሁ።
አንድ አይነት ምግብ መብላት ሰልችቶኛል። አረቄ ውስጤን ጎቶታል። ደህና ነገር ያስፈልገኛል።
እሺ ደህና ነገር እሰራለሁ።
ለኪሴም የተወሰነ ገንዘብ ልትሰጪኝ እፈልጋለሁ። ምንም ነገር የለኝም።
እሺ እሰጥሃለሁ። ሌላስ ምን ትፈልጋለህ?
ለአሁኑ ያዘዝኩሽን አድርጊ።
እሺ።
እቺ ማትረባ ልጅ አበሰበሰችኝ እኮ።
ዘውዲቱ ስልኬን አቀብኝ።
እትዬ በዚህ በጠዋት ወዴት እየሄዱ ነው?
ረስታውት ነው መሰለኝ። ነገሩን እንዴት አደረጋችሁት ልበላቸው።
እና አብረን እንሂዳ ልከተላችሁ።
ችግር የለውም ብቻዬን እሄዳለሁ።
እትዬ ብከተሉት አይሻልም ለብቻዎት ከሚሄዱ?
ዘውዲቱ አያስፈልግም፣ ራሴ ደርሼ እመጣለሁ። አንቺ ቤቱን ጠብቂ።
እሺ እትዬ፣ እምቢ ካሉ ምን አደርጋለሁ? ብከተላችሁ በጣም ደስ ይለኝ ነበረ።
ዘውዲቱ ቶሎ ነው የምመለሰው። ቡና እያፈላሽ ጠብቂኝ እሺ።
እትዬ ግን ምን ሆኖ ነው? በፊት እርዳታዬን ይፈልጉ ነበር። አሁን ለምን እምቢ አሉ?
Hello ቅዱስ፣ እንዴት ዋልክ የኔ ልጅ? ይቅር በለኝ እባክህ፣ ያላሰብኩት ነገር ገጥሞኝ ነው።
ያላሰብከው ነገር ከገጠመ ደውላ አትናገርም እንዴ? በዛሬ ደግሞ ስልክ ማታነሰው ነገር።
የኔ ልጅ ይቅርታ አድርግልኝ፣ ስልኬን የት እንዳስቀመጥኩት ጠፍቶኝ ነው። አሁን ነው ያገኘሁት። አሁን ልምጣ እንዴ?
የሁሉ ሰዓት ተቀምጬ አሁን እንገናኝ ትለኛለህ እንዴ? በል በቃ ነገ እንገናኛለን።
አስቸኳይ ከሆነ ለምን በስልክ አታወራኝም?
No no no፣ አስቸኳይ አይደለም፣ ነገ እንገናኛለን። በቃ ችግር የለውም።
እሺ የኔ ልጅ ነገ እንገናኛለን።
ደግሞ እንዳትቀር እ?
አረ አልቀርም። እሺ እሺ፣ አነሳለሁ።
ደግሞ እኔ እንደምታገኝ ለቲና እንዳነግራት። እሺ?
ሀሳብ እንዳይገባ አልነግራትም። 5 ደቂቃም አላረፍትም። ካልከኝ ሰዓት ቀደም ብዬ ነው የምመጣው። እሺ እሺ እሺ፣ ደህና አምሽ የኔ ልጅ። እንዲህ በቀላሉ ማናገር የቻልኩ ይህ ሁሉ ጭንቀት።
ልጅቷ የሆነ ትልቅ ሚስጥር አላት። እሱን ካወቅንባት በቃ እጃችን ውስጥ ገባች ማለት ነው።
ሚስጥሩ እንዴት አድርገን ነው የምናውቀው? ለማወቅ እኮ በጣም ከባድ ነው።
የምናውቅበት መንገድ አይጠፋም። ዛሬ ተሳክቶልን ነበር፣ ሰውየው እንቅልፉ ባይተኛ።
በዛ መንገድ ይናገራሉ ብለህ ካሰብክ ለምን ደግመን አናሰክራቸው?
አይ አይ፣ ድጋሚ እንደዛ ማድረግ አልፈለኩም። ለምን እንደሆነ አላውቅም። እንደዛ ካደረግኩ በኋላ በጣም ነው ሰላም እየነሳኛለሁ።
ለምንድን ነው ሰላም ያልተሰማ? አልገደልካቸው? ግድ የለህም። ድጋሜ እንሞክረውና የቲናን ጉድ እንወቅ።
አስከረናቸው ምንም የሚነግሩን ነገር የለም። ተመሳሳይ ነገር ነው የሚፈጠረው። ሌላ መንገድ መፈለግ አለብን።
ምን ነው ያሰብከው ነገር አለ እንዴ?
አሁን ላይ ያሰብኩት ነገር የለም፣ ግን የሆነ መንገድ አናጣም።
እሺ አንተ ታውቃለህ እንግዲህ። እና ቤት ውስጥ እንዴት ናችሁ? አሁን ውጭ ውጭ ትላለች እንዴ?
መች ቤት ተቀምጣ ታውቅና? ሁልጊዜ ጓደኛዬ ጋር ብላ እንደወጣች ነው። ጓደኛዬ ልጠይቃት ነው፣ ጓደኛዬ እናቷ ታማ ሆስፒታል ነው። ብቻ ምን አለፋሽ ለአንድ ሰዓትም ለሁለት ሰዓትም ቤት ተቀምጣ አታውቅም።
ጓደኛ ያለችው ምናልባት የወዲት ጋር ይሆናል።
ውሸቷ እንደሆነማ አውቃለሁ።
የጓደኛዬ እናት ያለችው ግን እኔ እንጃ። ማለቴ ከዮዲት ውጪ ሌላ ጓደኛ የላትም። የዮዲት ደግሞ ብቻዋን ነው የምትኖረው።
ቀን በቀን ጓደኞቼ ጋር ነው የሚሄደው እያለች ስትወጣ የምንኳት መስሎሽ ነው? ዝም በያት እባክሽ እሷን።
እሺ ለምን አትከታተላትም? የት እንደምትሄድ ለማወቅ።
እኔም እያሰብኩት ነበረ።
የምትወጣበትን ሰዓት ጠብቀህ መከታተል ነው እንግዲህ።
ከአሁን በኋላ በደንብ አድርጌ ነው የምከታተላት። የት እንደምትገባ የት እንደምትወጣ በደንብ አድርጌ እከታተላታለሁ።
እንደዛ ብታረግ ነው የሚሻለው። ከአባትየው ጋርስ እንዴት ናችሁ? አስቸጋሪ ነው።
እየነገርኩሽ ከጠጣ እንዲሁም ቤቱን በአንድ እግሩ ነው የሚያቆመው። ሴተኛ አዳሪ መሆኑን ሰው ነገረን። ተይው እስኪ። ከአክስቴ ጋር እንዲሁም ጭራሹ ነው የማይስማሙት። ከእኔ ጋር ይሻላል።
አንተ ትስቃለህ አይደል?
ነገረ ስራቸውን ብታዩ እንዲሁ ስትደክሚ ነው የምትዩ። አክስቴም ሰውየው አልተመቻትም፣ ሰውየውም አክስቴ አልተመቸችውም። በጣም ነው የሚጠላሉት።
ሰውየው ጠጥቶ ቤቱ የሚበጠብጥ ከሆነ ከማማ ጋር ጭራሽ የማይስማሙ ከሆነ በጣም አስቸጋሪ ነው የሚሆኑባችሁ።
እሺ ምን እናድርግ? አባትሽን አስወጪልን እንበላት?
ቆይ እስከ መች ነው ሊቆይ ያሰበው?
ወይ እስከ መች? ሰውየው ምንም የመሄድ እቅድ የላቸውም። ሀሳቡማ እዚህ እስከ መጨረሻው ለመኖር ነው።
የምርህን ነው?
ከሁኔታ የተረዳሁት እሱ ነው።
እንዴ ናዝሬት ቤት አለው አላልከኝም ነበር እንዴ?
እንደዛ ብሎ ነው ያወራው። ሰውየው ምንም ሊገባን አልቻለም። የሆነ ግራ የገባው ነገር ነው።
መቆየቱ ለእኛም ጥቅም ነው፣ መኖሩን ግን እኔ እንጃ።
እሱን ነው የምልሽ። እስኪ ትንሽ እንታገሳቸው።
ለነገሩ ቲናን ከዛ ቤት ካስወጣናትና የእጇን ከሰጠናት እሱም አብሯት ነው የሚሄደው።
ምንድነው ከመጣን ጀምሮ ስለ ቲናና ስለ አባቷ ነው የምናወራው። እስኪ ስለ እኔና ስለ አንቺ እናወራ። እነሱን ዝም ብለን ከምንቦጭቃቸው።
ስለኛ ደግሞ ምንድን ነው የምናወራው?
ስለ እኔና ስለ አንቺ ብዙ ነገር ማውራት እንችላለን። ለምሳሌ
እኔና አንቺ ለምን እንደሆነ አላውቅም፣ ፈጣሪ ዝም ብሎ ያገጣጥመናል።
ምን እያልሽ ነው?
ቀልዴን ነው። አንቺን ፍለጋ ነው የመጣሁት።
ለምንድን ነው የምትፈልጊኝ? ተነጋግረን የጨረስን መሰለኝ።
እኔና አንቺ እዚህ ቆመን ባናወራ ጥሩ ነው። መንገዱ ሰው የሚያልፍበት ነው። ከሰሙን ደግሞ ጥሩ አይደለም።
ከአሁን በኋላ እኔን ፈልገሽኝ እንዳትመጪ። የእኔና አንቺ ጉዳይ ፖሊስ ጣቢያ ያልቃል።
የምናወራው ነገር እኮ ተራ ነገር አይደለም። ስለዚህ ቁጭ ብለን የሆነ ቦታ ተረጋግተን እናውራ።
አንቺ ልጅ ከአንቺ ጋር ምንም የማወራው ጉዳይ የለም። ፖሊስ ከመጥራቴ በፊት ዞር በይ።
የነገረየው ክብደት አልገባሽም ማለት ነው። በኋላ ለሚፈጠረው ነገር እኔን ተጠያቂ እንዳታደርጊ።
እያስፈራራሽ ነው። በአሁን ሰዓት መፍራት ያለብሽ አንቺ ነሽ።
ለምን ተረጋግተን የሆነ ቦታ እናወራም? እዚህ ከምንጨቃጨቅ ቢበዛ እኮ 10 ደቂቃ ነው።
የሆነ ነገርማ ማግኘት አለብኝ። እነዚህ ውሾች አውቀው እያስመሰሉ ነው ማለት ነው። ቲና አይደለሁም ባልሰራላቸው።
የሆነ ነገር ብታዥ ጥሩ ነው።
የምትናገሪውን ነገር ተናግረሽ ልሂድበት። ምንም ነገር አልፈልግም።
እሺ ትሄጃለሽ፣ አላቆይሽም። እኔ እንጃ ምን ብዬ እንደምነግርሽ አላውቅም፣ ግን እኔ ላይ እንደዚህ አይነት ሴራ መጠንሰስ አልነበረብሽ።
አልገባኝም።
የደረጀን ጃኬት፣ ስልኩን እንዲሁም በር ላይ ያስቀመጥሽውን ወረቀት አንቺ እንደሆንሽ አውቃለሁ። ደረጀ የት ነው ያደረግሽው?
ስልክ፣ ልብስ፣ ወረቀት ምንድን ነው እያልሽ ያለሽው?
መተወን ላይ በጣም ጎበዝ ነሽ። ደረጀን የት ነው ያደረግሽው?
ቆይ ደረጀ የት እንደሆነ እኔን እየጠየቅሽኝ ነው እንዴ ያለሽው?
አዎ አንቺን እየጠየቅኩሽ ነው። ሰውየውን በቅናትና በንዴት ተነሳስተሽ የት ነው የደበቅሽው?
አንቺ ለምታወሪው ነገር እየተጠነቀቅሽ፣ አንቺ የት እንዳደረግሽው ለእኔ መንገር ሲገባሽ እኔ ትጠይቂኛለሽ እንዴ?
እኔ እንዳላደረግኩት በደንብ አድርገሽ ታውቂያለሽ። አንቺንና ልጆችሽን ጥሎ ስለመጣ አንቺው ራስሽ ገለሽ በእኔ ለማሳበብ ነው አይደለ?
እኔ ነኝ ጥፋተኛ? ለነገሩ አንቺን ሰው ነሽ ብዬ ከአንቺ ጋር መቀመጤ።
ለምን ትሸሻለሽ? የት እንዳደረግሽው ለምን አትናገሪም?
እየሸሸው አይደለም የወዲት፣ እኔ ሚስቱና የልጆቹ እናት ነኝ። አንቺ ግን ቅምጡ ነሽ። የምትፈልጊው ነገር ሲጎልብሽ ለገንዘብ ብለሽ የሆነ ነገር እንዳደረግሽው ይታወቃል። ችግር የለም፣ ሁሉንም ነገር ከፖሊሶች ጋር ቁጭ ብለን እናወራበታለን።
አዎ የውሸት ፖሊሶች ቤቴ ድረስ መጥተው ያልሽውን ቃል በቃል ነው የደገሙት።
የውሸት ፖሊሶች?
አክስቴ አክስቴ፣ ስጠራሽ አልሰማሽኝም ነው?
ኧረ አልሰማሁም። ቆይ አንዴ ከመጣ
መምጣትስ አሁን ነው የመጣሁትኝ። ለምን ተኛሽ? አሞሽ ነው እንዴ?
ኧረ አላመመኝም። ዝም ብዬ ጋደም ልበል ብዬ ነው። ግን የት ሄደህ ነው አንተ?
ሳራ ጋ ሄጄ ነበር።
እንዴ ይሄ ነገር ግን እንዴት ነው? ባለፈው ያልከኝ ልጅ እሷ ናት እንዴ? እኔማ ጠርጥሬ ነበርኩ። እሷ ስትመጣ ሁኔታህን ሳየው። ግን ታዲያ እንዴት ነው?
እንዴት ማለት?
ማለቴ እንደምትወዳት ነገርካት?
አፍ አውጥቼ ባልነግራትም በተለየ መንገድ ልነግራት ሞክሬ ነበር፣ ግን ሊገባት አልቻለም። ሰው
እንዴ ወንድ አይደለ እንዴ ቆፍጠን አትልም? ነግሬሃለሁ፣ ወደ ኋላ ቀርተህ አንዱ ቀድሞ እንዳይቀማ።
አክስቴ ሁኔታዬን አይታ መረዳት አትችልም እንዴ?
ወይ አንተ ልጅ እንደው እንክብካቤ ስታበዛባት እኮ የወንድምነት እንዳይመስላትና ሌላው እንዳይነጥቅህ። እሷ እንደሆነች ታውቃታለህ አመሏን። እንደዚህ ያለ ነገር እኮ ቶሎ አይገባትም።
እስኪ ልነግራት እሞክራለሁ። ደግሞ እምቢ ካለችን ብዬ እየፈራሁ ነው።
እንዴ ለምንድን ነው የምትፈራው? አንተን የመሰለ ልጅ አግኝተህ ነው እንዴ?
ምን እያልሽ ነው አክስቴ?
የምሬን እኮ ነው። ከጸባይ ጸባይ፣ ከመልክ መልክ፣ ፈጣሪ እኮ ሁሉን አሟልቶ የሰጠህ ልጅ ነው።
ኧረ አክስቴ በጣም እየሰቀልሽኝ ነው።
ፈታ በልሽ፣ አትጨናነቅ እንጂ ምን ሆነህ ነው?
እሺ ግን ፊትን ምን ሆነህ ነው?
ከሆኑ ልጆች ጋር ተጣልቼ ነው። ትንሽ ነገር ናት።
ግን ጎድተዋል።
ምን እነሱን ብታይ ምን ልትላቸው ነው? ገደልካቸው ትለኝ ነበር። ይሄ ከእነሱ አንጻር እባክህ ምንም ነው። እኔ የምልህ አቶ በላይ፣ ናዝሬት እያለ ቲና አብዝታ ለምን ነበር የምትፈራክ?
እኔን አይደለም የምትፈራው ቲና፣ ስራዋን ነበር የምትፈራው።
ማለት ለምንድን ነው ስራው የምትፈራው?
ምን መሰለህ፣ ናዝሬት ቡና ቤት ስትሰራ ቲና አንድ የናጠጠ ሀብታም ላግባሽ ብሎ እኔ ጋር መጥቶ ነበር።
እሺ ከዛስ? መቼም አልፈልግህም አለችው አትለኝም።
ሰውየውን ገደለችው። አይዞህ